الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ ወንድም እህቶች፣ السلام عليكم ورحمة الله وبركاته። ኢንሻአላህ الدرس الخامس عشر የአልቃኢደቱ ኑራንያ ትምህርትን እንቀጥላለን ማለት ነው። الدرس الرابع عشر ን ከነ ማብራሪያው እንዲሁም ደግሞ ንባቦችንም በክፍል በክፍል አድርገን ተመልክተናል። የሚቀጥለው ደግሞ الدرس الخامس عشر تدريبات على الشدتين في كلمة የሚለውን ነው የምናየው። መጀመሪያ ርዕሱን ከማንበብ ስንጀምር الدرس الخامس عشر، الدرس الخامس عشر፣ الدرس الخا ኻ የምትለዋን በደንብ መውጣት። አንዳንዶቻችን الدرس الهامس عشر እንላለን። ይህ ትክክል አይደለም። الدرس الخامس عشر 15ኛው ትምህርት ማለት ነው። ሌላው تدريبات على الشدتين في كلمة የጁት تدريبات ሳብ እናደርገዋለን። ተድሪ ሪ ብለን ማለት ነው። تدريبات على الشدتين في كلمة። تدريبات ልምምድ ነው። على الشدتين في كلمة ሁለት ሸዳዎችን በአንድ ቃል ውስጥ ማለት ነው። ሁለት ሸዳዎች አሉ። እነዚህ ሁለቱ ሸዳዎች በአንድ ከሊማ ሲመጡ የሚኖራቸውን ንባብ ተለማምደን የምናልፍበት የሆነ ትምህርት ክፍል ነው ማለት ነው። ተግባባን። 14ተኛው ትምህርት አስታውሶ ከሆነ ሸዳንና ሱኩንን ነበር የተለማመድ ነው። ሸዳና ሱኩን በአንድ ከሊማ ማለት ነው። አሁን ደግሞ ደርሱ الخامس عشر ደግሞ የሚያስተምረው ስለምንድን ነው? تدريبات على الشدتين ሁለት ሸዳዎች በአንድ ከሊማ ሲመጡ፣ في كلمة በአንድ ከሊማ ሲመጡ፣ ሁለት ሸዳዎች በአንድ ከሊማ በሚመጡበት ጊዜ የሚኖራቸውን የአነባበብ ሂደት ማለት ነው የምንለማመድበት የሆነ ደርስ ወይም ክፍል ትምህርት ነው። ጠይብ፣ ይህ ደርስ ሁለት ሸዳዎች ስለሆኑ በተከታታይ የሚመጡት ምናልባት አነባበቡ ሊያስቸግረን ስለሚችል ኢንሻአላህ እያንዳንዱ ንባቦችን መከታተል በደንብ አድርገን መደጋገም ያስፈልገዋል። በደንብ አድርገን አፍዘን ከጨረስን በኋላ ነው ወደሚቀጥለው ደርስ ማለፍ የሚኖርብን ማለት ነው። ለናሙና ያክል እንደሚከተለው የመጀመሪያው አንድ አነብላችኋለሁ አነባበቡን። ምሳሌ የዘካ የሚለውን እናነብና ያ ፈትሐ ዘ ሸዳ የዝ፣ ዘ ፈትሐ ካፍ ሸዳ ዘክ፣ ካፍ ፈትሐ አሊፍ ሰጊራ ከ፣ የዘካ። ያችሁት አይደለ? ሁለቱ ሸዳዎችን አነበብኩት። ሁለቱንም ሸዳዎችን በትክክል በዚህ መልኩ ማንበብ ይጠበቅብናል ማለት ነው። ዛና ካፍ ምንድናቸው? ሸዳ ሆኖ አንብበዋል፣ መጥተዋል። ስለዚህ ሲነበቡ ያ ፈትሐ ዘ ሸዳ የዝ፣ ዘ ፈትሐ ካፍ ሸዳ ዘክ፣ ካፍ ፈትሐ አሊፍ ሰጊራ ከ፣ የዘካ። አሁን ሁለቱ ሸዳዎች በአንድ ከሊማ ነው ያገኘነው ማለት ነው። ምሳሌ ከሱ ቀጥሎ ያለውን ብንመለከት ያ ፈትሐ ዛል ሸዳ የዝ፣ ዛል ፈትሐ ካፍ ሸዳ ዘክ፣ ካፍ ፈትሐ ከ፣ ራ ضመሩ የዘከሩ። አያችሁ የዘከሩ። ልክ በዚህ መልኩ ሁሉንም ማንበብ ይጠበቅብናል ማለት ነው። ይሄ الدرس الخامس عشر ሶስት መስመሮች ናቸው፣ በጣም ጥቂቶች ናቸው። ነገር ግን መደጋገም ያስፈልጋል። ሁለት ሸዳዎች በአንድ ከሊማ ሲመጡ የሚኖራቸውን አነባበብ በቃይደቱ ኑራንያ ህግ ማለት ነው በደንብ አድርገን አጥንተን ማለፍ ይኖርብናል። ወደ ንባቡ ስንመጣ የበለጠ ግልጽ ስለሚሆንልን ማለት ነው። ይህንን አነባበብ መያዝ ይኖርብናል። ምንም አይነት አህካሞች፣ ህግጋቶች አስቸግረው እንዳናልፋቸውም ደግሞ እንዳያስቸግሩን በምን መልኩ ወይም በምን ሁኔታ እንደሚነበቡ እያመላከተ እየጠቆመ የሚያሳልፍ ደርስ ስለሆነ ሁሉንም ኢንሻአላህ ደርሶችን በስነ ስርዓት በመከታተል በመደጋገም ማለፍ ይኖርብናል ማለት ነው። ኢንሻአላህ ደርሱ አልኻሚስ አሸር ይህንን ይመስላል። ኢንሻአላህ የሚቀጥሉትን ንባቦች ማለት ነው ተከፋፍሎ የተዘጋጁትን ክፍሎች ማለት ነው። እነሱ ኢንሻአላህ በማድመጥ በመከታተል የደርሱ አልኻሚስ አሸርን ልምምድን ኢንሻአላህ ለእርማት በጥሩ ሁኔታ መዘጋጀት ይኖርብናል። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.